እሺ፣ ሁላችንም እንደምናውቀው በአሁኑ ሰዓት ሁሉም መንግስታዊም ሆኑ መንግስታዊ ያልሆኑ ወይም የግል ድርጅቶች የየራሳቸው website ኦችን ያሰራሉ። እነዚህን website ኦች ሲያሰሩ በዋናነት አላማቸው አንድም ድርጅቶቻቸው የሚሰጧቸውን አገልግሎቶች ለማስተዋወቅ፣ ሁለትም ተደራሽነታቸውን ለማስፋት፣ ሶስትም የሚሰጡትን አገልግሎት ቀላል፣ ቀልጣፋና ጊዜ ቆጣቢ ለማድረግ ነው። ከዛ ከፍ ብሎ ደግሞ ያው ገቢያቸውንም ለማሳደግ የሚጠቀሙበት ነው። ስለዚህ web development በሁሉም መስክ በጣም አስፈላጊ ከሚባሉ መሰረታዊ ቴክኖሎጂዎች ውስጥ ይመደባል ማለት ነው። ስለዚህ አንድ ሰው web developer መሆን ቢፈልግ ምንድን ነው ማድረግ የሚጠበቅበት የሚለውን በዚህ ቪዲዮ ከመጀመሪያ እስከ መጨረሻ ድረስ ያሉትን እንቅስቃሴዎች ወይም ሂደቶች አብረን እንመለከታለን። ዋናውና መሰረታዊው ነገር አንድ ሰው ይህንን ቴክኖሎጂ መቀላቀል እፈልጋለሁ፣ web developer መሆን እፈልጋለሁ ሲል በዋናነት ከሱ የሚፈለገው ቁርጠኝነቱ ነው። ቁርጠኛ መሆን አለበት። ይህንን ቁርጠኝነት ደግሞ በተግባር መግለጽ መቻል ይኖርበታል። ቁርጠኝነቱ ብቻ ሳይሆን ደግሞ አብሮት ፍላጎቱን መኖር መቻል አለበት። መሰረታዊው ነገር የራስ ፍላጎት፣ ለዚህ field ጥሩ የሆነ አመለካከት መኖርና ቁርጠኛ መሆን ናቸው። እነዚህ ሁለቱ ከተሟሉልን ያው እንደሚታወቀው ይሄ ስራ ወይም ይሄ ቴክኖሎጂ በኮምፒውተር ነው የሚሰራው እና የመጀመሪያው የሚያስፈልገን ነገር ኮምፒውተር ነው የሚሆነው። ኮምፒውተር ብዙ አይነት ኮምፒውተሮች አሉ። በተለይ በእኛ ሀገር በብዛት የምንጠቀመው Windows ኮምፒውተር ነው። Linux የሚባል ሌላ አይነት አለ። Mac የሚባል ደግሞ የ Apple company የሚያመርተው አለ። ስለዚህ በእነዚህ ከሶስቱ በአንዱ ኮምፒውተር መጠቀም እንችላለን። እነዚህ ኮምፒውተሮች ግን ውስጣቸው ምን ምን ማሟላት አለበት የሚለውን ነገር አንድ በአንድ ብንሄድበት ጥሩ ይሆናል። ያው በዋናነት ኮምፒውተሮቹ ለሚፈለግላቸው ዓላማ ሊውሉ ይችላሉ ወይ የሚለውን ነገር እርግጠኛ ለመሆን ቢያንስ ተከታዮቹ ነገሮች ቢሟሉላቸው ጥሩ ይሆናል ተብሎ ይታሰባል። ምናልባት ይህንን ያው ኮምፒውተር የመግዛት ሀሳብ ያላችሁ ሰዎች፣ already ኮምፒውተር ከሌላችሁ ማለት ነው። ኮምፒውተር የመግዛት ሀሳብ ያላችሁ ሰዎች እነዚህን specification ኖች ይዛችሁ ብትገዙ ጥሩ ይሆናል። አንደኛ minimum የምንለው CPU ወይም processor ኡ minimum የሚባለው Core i3 ወይም Ryzen 3፣ የ AMD Ryzen 3 ቢሆን ይመረጣል። ይሄ minimum ኡ ነው። Recommended የሆነው ደግሞ Intel Core i5 ቢሆን ወይም ደግሞ AMD Ryzen 5 እና ከዛ በላይ ቢሆን ለስራው ምቹ ይሆናል ማለት ነው። ይሄ processor ኡን አስመልክቶ ነው። ሲቀጥል RAM የምንለው የ memory አይነት አለ። እነዚህ ነገሮች የማወቅ ግዴታ አያስፈልግም። RAM ኡ minimum ኡ 8 GB ነው የሚሆነው። Recommended የሆነው ደግሞ 16 እና ከዛ በላይ ቢሆን የበለጠ ጥሩ ይሆናል ተብሎ ይታሰባል። ከዛ በተጨማሪ የ memory አቅሙ ወይም storage ኡ minimum ኡ 256 GB ቢሆን hard disk ሊሆን ይችላል። Recommended የሆነው ደግሞ 512 GB ሆኖ SSD የሚባለው አሁን latest ቴክኖሎጂ በ memory ላይ እሱ ቢሆን የበለጠ ስራውን በስኬት ማስኬድ ይቻላል ተብሎ ይታሰባል። እና ኮምፒውተሮቹ የምንገዛቸው እነዚህን ነገሮች ቢያሟሉ የበለጠ ስኬታማ ስራ መስራት ያስችላል ተብሎ ይታሰባል። እሺ፣ ኮምፒውተሮቹ በዚህ መልክ ተመርጠው እነዚህን መስፈርቶች የሚያሟሉ ከሆኑ ኮምፒውተሮቹ ውስጥ ምን ምን ነገሮች ያስፈልጉናል ወደሚለው ነገር ስንሄድ፣ አንደኛ ያው ኮምፒውተር ሲኖር የኮምፒውተር እውቀትም ያስፈልጋል አብሮ። እና ኮምፒውተር እውቀት ያስፈልጋል ስንል ግን ከሀ እስከ ፐ ሁሉን ነገር ያወቀ ሰው ብቻ ነው web developer መሆን የሚችለው ማለት አይደለም። ምንም ስለ ኮምፒውተር እውቀት የሌላቸውም ሰዎች በቂ ጊዜ ሰጥተውት፣ የሚያስፈልጉትን መስዋዕትነቶች ከፍለው፣ በቂ ጥናት አድርገው፣ በቂ ልምምድ አድርገው ጥሩ web developer የመሆን እድል ይኖራቸዋል፣ የመሆን ችሎታ ይኖራቸዋል። ስለዚህ ምናልባትም እዚሁ አቡኪ ቴክ ላይ፣ እዚሁ ቻናል ላይ "Basic computer skills for beginners" የሚል አንድ ቪዲዮ አለ። እሱን መመልከት ቢቻል እንደ መነሻ web developer ለመሆን የሚያስፈልጉ ነገሮችን እንደ መነሻ ይሰጣል እና ከዛ መጀመር ይቻላል። ጥሩ የኮምፒውተር እውቀት ያላቸው ሰዎች ደግሞ ቀጣዮቹን በዚህ web developer ጉዞ ላይ የሚያስፈልጉ ጊዜያት እያነሱላቸው ይሄዳል ተብሎ ይታሰባል። የኮምፒውተር እውቀቱ በዚህ መልክ እንደ መነሻ ከተገኘ ቀጣይ ምንድን ነው ማድረግ የሚገባን የሚለውን ነገር ስንመለከት በዋናነት code editor ያስፈልገናል። የትኛውም አይነት code editor ያስፈልገናል። ያው በጣም ተፈላጊ እና በጣም ብዙ web developer ኦች የሚጠቀሙት ግን አጠቃቀም ምቹና ቀላል የሆነው እዚህ Visual Studio Code የምንለው አለ። እሱን እንደ code editor ብንጠቀምበት በዛ መልክ ብዙ ነገሮች ማድረግ እንችላለን። ስለዛ ፕሮግራማችን ቢያንስ Visual Studio Code ያስፈልገናል። ከዛ ጎን ለጎን ደግሞ ቢያንስ አንድ browser ያስፈልገናል። ጉግል አለ፣ እንደ አስፈላጊነቱ የ Window የራሱ ደግሞ Edge የምንለው አለ። ከፈለግን Google Chrome መጠቀም እንችላለን። ከፈለግን Windows Edge የምንለው ልንጠቀምባቸው የምንችላቸው browser ኦች ናቸው። ስለዚህ በ web development ላይ እነዚህ ሁለት browser ኦችን ልንጠቀም እንችላለን። ከፈለግን Firefox ም መጠቀም ይቻላል። እንዳልኩት ግን በብዛት የምንጠቀመው Google Chrome ን ነው እንጠቀማለን። ይሄ code editor እዚህ ጋር Visual Studio Code የምንለው ነው። እሱ እንዴት ይወርዳል፣ እንዴት ነው install የምናደርገው የሚለው እዚሁ አቦኪቴክ ላይ አንድ ራሱን የቻለ ማብራሪያ ያለበት ቪዲዮ አለ። እሱን መመልከት ይቻላል። እዚህ ጋር ግን አንድ የሰራነው ፕሮግራም አለ። HTML ም CSS ም JavaScript ም ያለው ነገር ስለሆነ እያንዳንዳቸውን በተናጠል ምን ይመስላሉ የሚለውን ባጭሩ እንመለከታለን። እዚህ ጋር Visual Studio Code ከፍተናል። ያው እዚህ ጋር እንደምናየው BMI calculator ነው። BMI calculator ኣችን ነው። ይሄ በ website ላይ ስናየው ይህንን ይመስላል እዚህ ጋር ማለት ነው። ይሄ አሁን ሙሉ ፕሮግራሙ ነው እና እዚህ ጋር እንደምናየው BMI ነው calculate የሚያደርገው። ምንም ነገር በሌለበት click ስናደርግ እንደዚህ አይነት መልስ ይሰጠናል። ይሄ ባዶ በሆነበት my BMI ብንለው "Please enter an acceptable value" የሚል አለ። ይሄ በ JavaScript ነው የሚሰራው። የተወሰኑ ቁጥሮች እናስገባበት እንበል፣ 66 ኪሎ ግራም ያለው እና 166 ሴንቲሜትር የሚረዝም ሰው ቢኖር እና የእሱን BMI calculate አድርግ ብንለው BMI ዩ እንደዚህ ይመጣል ማለት ነው። 23.95 ይላል። "You have normal BMI and your weight is proportional to your height" የሚል መልስ ይሰጠናል። ይሄ አሁን ሙሉ ፕሮግራሙ ነው። ይሄ ሙሉ ፕሮግራም እዚህ ጋር በ Visual Studio Code በምንለው ወይም ቅድም code editor ያስፈልገናል ስንባባል የነበረው በእሱ የተጻፈ ነው እና HTML part ኡ ይሄ ብቻ ነው። እዚህ ጋር እንደምናየው ለማሳየት ያክል ይሄ part ብቻ ነው። ስለዚህ HTML part ኡ ብቻውን ምን ይመስላል የሚለውን ነገር ማየት ብንፈልግ ምንድን ነው የምናደርገው? JavaScript ኡንም CSS ኡንም እንዳይሰሩ አድርገን እንመልከት። ቀላሉ መንገድ ማለት ነው። እሺ፣ CSS ኡ ይሄ ነው እና ከላይ እስከታች inactive እንዲሆን እናደርገዋለን። HTML ኡ ላይ እንገባና link ያደረግናትን comment እናደርገዋለን። አሁን save እንለዋለን። ሄደን refresh ብናደርገው ይሄ ነው HTML ኡ፣ ይሄ ብቻ ነው እና በቃ ዋናው framework ኡ ይሄኛውን የመጀመሪያ መነሻው ማለት ነው።
ይሄ እንደዚህ የሆነበት ምክንያት ምንድን ነው? ማሰማመሪያው ወይም CSS ኡን inactive ስላደረግነው ነው፣ ወይም እንዳይሰራ ስላደረግነው ነው። እሱን ደግሞ እንዲሰራ እናድርገውና እንመልከት። አሁን እንዲሰራ አድርጌዋለሁ። ይሄ እንግዲህ HTML ኡ part ብቻ ነው። ከዛ አሁን refresh ስናደርገው ይሄው ይሄ color ኡ እንደዚህ ያማረ ቅርጹ ምኑ ምኑ ተስተካክሎ ይመጣልናል ማለት ነው። ይሄ CSS ኡ ማሰማመሪያው ራሱን የቻለ ማለት ነው። CSS የምንለው ያው እዚህ ጋር ከጎን ያለ ነገር ነው። ሲታይ በጣም የበዛ እንደዚህ intimidate የሚያደርግ የሚመስል ነገር አለው፣ ግን ያን ያክል ከባድ ነገር አይደለም። ሲቀጥል functional እንዲሆን ያደረገው ደግሞ script portion ኑ ነው፣ JavaScript ኡ ማለት ነው። አሁን ደግሞ JavaScript ኡን እንዳይሰራ እናድርገው እና ምን ይመጣል የሚለውን ነገር እናያለን። ይህንን inactive አደረግነው፣ save አደረግነው። ከዛ እዚህ ጋር እንምጣና refresh እናድርገው። ከዛ እናስገባ። ምንም መልስ አይሰጥም። My BMI የሚለውን ደጋግሜ ነካካሁት፣ ምንም መልስ አይሰጥም። ባዶንም ብናደርገው አይሰራም። ቁጥሮችን ብንቀያየር ወይም እንበል 134 እንደዚህ ብናደርገው ምንም ምላሽ የሚሰጥ ነገር የለውም። ይሄ የሆነበት ምክንያት ምንድን ነው? ከኋላ ያሉትን function ኖች የሚሰራው part JavaScript ኡ ስለሆነ እና እዚህ ደግሞ JavaScript ኡን እንዳይሰራ ስላደረግነው ነው። ስለዚህ በዚች አንድ ፕሮግራም CSS ምንድን ነው፣ JavaScript ኡ ምንድን ነው፣ እንደዚሁም HTML ኡ ምንድን ነው የሚለውን ለማየት ችለናል ማለት ነው። ያው እንዳልኩት ሲታይ የሚከብድ ነገር ቢመስልም ያን ያክል ከባድ ነገር የለውም። አሁን እንደነበረ መጀመሪያ እንደነበረው እንዲሰራ እናድርገውና እንመለስ ፕሮግራሙ ላይ save እናድርገው። እስቲ አሁን እናስገባ። ምንም ነገር ሳናስገባ my BMI ብንለው ይኸው መልስ ይሰጠናል። Please enter an acceptable value። እሺ አሁን ደግሞ ሌላ ቁጥር እናስገባ። 70 ኪሎ ግራም የሚመዝን እና 185 ሴንቲሜትር የሚረዝም ሰው BMI ዩ ምን ይሆናል የሚለው ይኸው እዚህ ጋር ያመጣልናል ማለት ነው። ስለዚህ በዚች አንድ ፕሮግራም ሶስቱንም CSS ኡም JavaScript ኡም HTML ኡም ምን ይመስላል የሚለውን ነገር ማየት ችለናል ማለት ነው። ስለዚህ CSS ስንል ማሰማመሪያ ነው። HTML ስንል ደግሞ ዋናው structure ኡ ነው። JavaScript ኡ ደግሞ ያ የሰራነው ፕሮግራም interactive እንዲሆን ምላሽ እንዲሰጥ የሚያደርግ ነው ማለት ነው። እሺ እነዚህን ትምህርቶች ከየት እናገኛለን የሚለው ነገር ወሳኝ ጥያቄ ይመስለኛል። መልሱም ቀላል ነው እውነት ለመናገር ሁሉንም ኮርሶች አንደኛ ኦንላይን ማግኘት እንችላለን። ሁለተኛ ኮሌጅ ገብቶ መማር ይቻላል። ሶስተኛ YouTube ላይ ቀጥታ እነዚህ tutorial ኦች አሉ፣ እነሱን ማግኘት እንችላለን። ያው እነዚህ እንደ አማራጭ የሚሰጡ ነገሮች ቀደም ብዬ እንደተናገርኩት በዋናነት ዲሲፕሊን ይፈልጋል። ራስን መግራት፣ ለዚህ ነገር ራስን ቁርጠኛ ማድረግ፣ ውሳኔያችን ላይ መጽናት እና ቀጣይነት ባለው መልኩ መትጋት እና መለማመድ ይፈልጋል። ስለዚህ ለምሳሌ ያክል even በሞባይላችን ወይም በኮምፒውተራችን ልናነባቸው የምንችላቸው መጽሐፍቶች አሉ። ከነዛ ውስጥ በጣም ቆንጆ ነው ብዬ የማስበው ይሄ screen ላይ የምናየው ሊወርድ የሚችል በ PDF ልናወርደው የምንችል መጽሐፍ ነው። Tutorial Point ኦች ያዘጋጁት ነው። HTML በሚል ብዙ tutorial ኦች ያሉት ውስጡ እየገለበጠን መስራት እንችላለን። ሌላኛው አማራጭ ይሄ HTML and CSS ይሄኛው መጽሐፍ ማለት ነው። እና ይሄም በጣም ወሳኝ የሚባል መጽሐፍ ነው። በ CSS በኩል ደግሞ እንደ አማራጭ CSS እዚህ ያለልን The Definitive Guide በሚለው ሌላኛው አሁንም ወደኋላ ተመልሼ HTML and CSS በዚህኛው ጆን ዱኬት በሚለው ሁለቱንም የሚያብራራልን መጽሐፍ ነው። እሱንም እንደዚሁ ማግኘት እንችላለን። ሌላኛው እንደዚሁ ጥሩ እውቀት የሚያስጠብቅ፣ ጥሩ ለመለማመጃ የሚሆነው ይሄ The Complete Reference HTML and CSS የሚለው መጽሐፍ ነው። ይህንንም እንደዚሁ ከኢንተርኔት ላይ ማውረድ ይቻላል። ሌላኛው የ W3CSS ያዘጋጀው መጽሐፍ ነው። ይህንንም ኦንላይንም ማግኘት ይቻላል። Offline ይህንን አውርዶ መጠቀም ይቻላል። ሌላኛው ኦንላይን የምናገኘው ይሄኛው website ነው። ኦንላይን ገብተን ይህንን training መጠቀም እንችላለን። ከዚህ በተጨማሪ የ JavaScript ብዙ አማራጭ መጽሐፍቶች አሉ። JavaScript ን ከዚህኛው ከ Tutorial Point የተጻፈ አለ። እሱንም በ PDF ማውረድ እና እሱንም ማንበብ ይቻላል። ማንበብ ብቻ ሳይሆን ውስጡ ያሉትም ፕሮጀክቶች ለጀማሪዎች በጣም ድጋፍ ሰጪ ናቸው እና እሱን መለማመዱ የበለጠ ጥሩ ሊሆን ይችላል። እሺ፣ ከኦንላይን አማራጮች ውስጥ አንዱ ደግሞ ይሄኛው w3schools.com የሚለው ነው። እዚህ landing page ኡ ላይ እንደምናየው HTML፣ CSS፣ JavaScript እያለ በዚህ በ web development ውስጥ በዋናነት ትምህርት የሚሰጡትን part ኦች ሁሉ ያሳየናል። ስለዚህ እሱንም ተጠቅመን ተገቢ የሆነ እውቀት እና ክህሎት ማግኘት እንችላለን። እነዚህን ሶስት ቴክኖሎጂዎች ማለትም HTML፣ CSS እና JavaScript ከተማርን በኋላ front end development አለቀ አይባልም። Normally ሌሎች አብረው ቢታዩ ተብሎ ከሚታሰቡት ውስጥ የ JavaScript framework ኦች አሉ ከእሱ ጋር ተያያዥነት ያላቸው። ከነዛ ውስጥ በጣም ተግባራዊ በሆነ መልኩ ብዙ አማራጮች ያሉት፣ በጣም applicable የሆነው JavaScript framework ከምንላቸው ውስጥ አንዱ React ነው። ሌላኛው ደግሞ Vue JS የምንለው ነው። ሌላኛው Angular የምለው ነው። እና ከነዛ ውስጥ በተለይ በጣም እየተበረታታ ያለው፣ ብዙ የስራ እድሎችም እንዳሉት የሚነገርለት React የሚባለው የ JavaScript framework ነው። እሱን በደንብ ማጥናቱ እና ተግባራዊ ማድረጉ ብዙ ጊዜ የሚመከር የሚበረታታ ነገር ነው። የሚጠቃለሉ ናቸው GitHub እና Git የምንለው ማለት ነው። ስለዚህ እነዚህን እስካሁን ያየናቸውን ዋና ዋና የሚባሉ ቴክኖሎጂዎችን ማወቅ ስንችል front end developer ሆንን ማለት ይቻላል። ፕሮጀክቶችን በመስራት፣ በቂ ጊዜ በመስጠት እነዚህን የተማርናቸውን እውቀቶች ወደ ተግባር መለወጥ መቻል ያስፈልጋል። ይህንን ለማሳካት ብዙ ጊዜ በየቀኑ ከ3 ሰዓት እስከ 5 ሰዓት ለሚሆን ጊዜ አንድም እውቀቱን የበለጠ ለመረዳት በመሞከር፣ ሲቀጥል ደግሞ ላለንበት የእውቀት ደረጃ የሚመጥኑ ፕሮጀክቶችን በመስራት እነዚህን ያገኘናቸውን እውቀቶች ወደ ተግባር የመለወጡን ሂደት ማሳካት ያስፈልገናል ማለት ነው። እንደዛ ማድረግ ስንችል በአመዛኙ አንድ front end developer በቂ ጊዜ ሰጥቶ፣ ትጋቱን ጨምሮበት እና እንደዚህ ወሳኝ የሚባሉና ተግባራዊ ሊሆኑ የሚችሉ ፕሮጀክቶችን በመስራት ከ3 እስከ 6 ወር ባለ ጊዜ ውስጥ front end developer መሆን ይችላል ተብሎ ነው የሚታሰበው። ሁለተኛው የ web developer course፣ I mean web developer professional የሆነ ሰው ሁለተኛው ክፍሉ በዋናነት backend developer የምንለው ነው። Backend developer በዋናነት server ላይ የሚሰራ ባለሙያ ነው የሚሆነው። በተለይ website ሊሆን ይችላል፣ application ኖች ሊሆኑ ይችላሉ። ተጠቃሚው click ከሚያደርገው ነገር ተጠቃሚው input አድርጎ submit ከሚያደርገው ነገር ወይም request ከሚያደርገው ነገር በመነሳት ምላሽ፣ ተገቢ የሆነ ምላሽ መስጠት ነው በዋናነት backend developer የሚሰራው ስራ። እና በዋናነት እዚህ ፊት ለፊት የሚሰራው ስራ በ frontend developer ኦች የሚሰራ ነው የሚሆነው። ከ website ኡ ፊት ለፊት የምናየው ማለት ነው። እኛ click የምናደርገው፣ search የምናደርገው፣ mouse ኣችንን mouse over እያደረግን የምናያቸው ነገሮች በአጠቃላይ ይሄ የ frontend ኡ ስራ ነው። የ backend የሚሰራው ሰው ደግሞ በዋናነት የሚመጡትን data ዎች store ማድረግ፣ security ያቸው ላይ፣ server ላይ ያሉ function ኦች ደግሞ በተገቢው ሁኔታ የሚሰሩ መሆናቸውን ማረጋገጥ ነው የ backend developer ዋና ስራው፣ ተግባሩ ማለት ነው። Backend developer ለመሆን የሚያስብ ሰው ያው እነዚህን ፕሮግራሞች መማር ይኖርበታል። Python፣ PHP፣ JavaScript፣ Ruby፣ Java እና C# የምንላቸውን መማር ሊያስፈልገው ይችላል። ያው አብዛኞቹ ባለሙያዎች፣ በዚህ ሙያ ላይ ረዘም ያለ ጊዜ የቆዩ ሰዎች የሚሉት ምንድን ነው? እነዚህን ሁሉ master ማድረግ አስፈላጊ አይደለም። አንዱን እና widely በጣም ጥቅም ላይ የሚውለውን ለይቶ እሱ ላይ ትኩረት ማድረጉ፣ master ማድረጉ በቂ ሊሆን ይችላል ነው። እና ከ programming language ኦች ውስጥ ከነዚህ ውስጥ practically ብዙ ልንጠቀምበት የምንችለውን መርጠን አንዱን master ማድረግ በቂ ሊሆን ይችላል። ሌሎች framework ኦችም እንደተጨማሪ እዚህ ጋር እንደምናየው Laravel፣ Django፣ Spring እያለ ይቀጥላል እና Node.js አለ። እነሱንም መማር ሊያስፈልገን ይችላል። ከዛ በተጨማሪ database ኦችን SQL፣ Oracle እና MongoDB እነዚህም አሉ። ከነዚህ ውስጥ አንዱን መማሩ በቂ ይሆናል። እንደዚሁም የ servers ላይ እነዚህን ማወቁ ተገቢ ይሆናል ማለት ነው። ስለዚህ እነዚህን ነገሮች አሟልተን ማወቅ ስንችል ለ backend developer ለመሆን ብቁ እንሆናለን ማለት ነው። በጊዜ ስንለካው አንድ backend developer ለመሆን የሚፈልግ ሰው ምን ያህል ጊዜ ይወስድበታል የሚለውን ነገር ስንመለከት፣ እስካሁን ያየናቸው framework ኦች እንደዚሁም programming language ኦችን ለመማር በዋናነት ያ ሰው ምን ያህል የኮምፒውተር background አለው፣ coding ላይ ምን ያህል እውቀት አለው፣ ሲቀጥል እነዚህ data work ላይ እንደዚሁ ደግሞ mathematics ላይ፣ algebra ላይ፣ coding ከዚህ በፊት ያውቃል አያውቅም የሚለው ነገር፣ እነዚህ ነገሮች ሁሉ ግምት ውስጥ ይገባሉ። እና አነሰም በዛ መጠነኛ የሆነ መነሻ እውቀት ላለው ሰው ከ6 እስከ 9 ወር አካባቢ ይገምቱታል። ይህንን መንገድ ያለፉባቸው ሰዎች backend ለመማር ከ6 እስከ 9 ወር ሊያስፈልግ ይችላል ተብሎ ነው የሚታሰበው። ምንም የኮምፒውተር እውቀት ቀድሞ የሌለው ሰው ግን በቂ ጊዜ ሰጥቶ፣ ተግቶበት፣ practice እያደረገ፣ በቀን ከ3 እስከ 5 ሰዓት ጊዜ እየሰጠ ለሚያጠና እና practice ለሚያደርግ ሰው ምናልባት ከ1 ዓመት እስከ አንድ ዓመት ተኩል ሊወስድ እንደሚችል ነው የሚናገሩት። ምናልባትም ከዚህ ባነሰ መልኩ በቂ ጊዜ ሳይሰጥ እና በቂ ትጋትም ሳይደረግበት የሚሆን ከሆነ ከዓመትም በላይ ሊወስድ እንደሚችል ነው ጥናቶች የሚያሳዩት። እነዚህንም እውቀቶች ልክ ቀደም ብለን በ frontend ላይ እንዳየነው ከኢንተርኔት ላይ ማግኘት እንችላለን፣ YouTube ላይ ማግኘት እንችላለን። Website ኦች አሉ ለዚህ የተዘጋጁ። ቀደም ብለን ያየናቸው website ኦችም እንደዚሁ ያንን ትምህርት ይሰጣሉ። እንደዚሁም ኮሌጆች ገብቶ መማርም ይቻላል እንደ አማራጭ ማለት ነው። ስለዚህ ቁርጠኝነቱ ካለ እነዚህን ትምህርቶች ማግኘቱ በጣም ሩቅ ነገር ተደርጎ አይወሰድም። ሌላው ምናልባት እንደ መደምደሚያ እዚህ ጋር መነሳት ያለበት ነገር አንድ web developer መሆን የሚፈልግ ሰው፣ በተለይ ደግሞ backend developer መሆን ለሚፈልግ ሰው፣ በዋናነት ቀደም ብለን frontend ላይ የተማርናቸውን ነገሮች ማወቁ backend ላይ የሚወስድበትን ጊዜ በጣም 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 ያሳጥረዋል ተብሎ ነው የሚታሰበው። ምክንያቱም በተለይ JavaScript ሁለቱም ላይ ይሰራል። ማለትም frontend ኡም ላይ backend ኡም ላይ የሚሰራ ከመሆኑ አኳያ ብዙ የሚጠቅመው ነገር ስለሚኖር በጣም basic የሆኑትን የ frontend እውቀቶችን ያለው ሰው backend ላይ የሚኖረው ጊዜ አጠር እንደሚል ነው ጥናቶችም የሚያሳዩት፣ የተሞክሮችም የሚያሳዩት። ሶስተኛው እና ምናልባትም ብዙዎቻችን የምንመኘው ዘርፍ ያው full stack developer መሆንን ነው። ያው ከዚህ ከፔጁ ላይ እንደምንረዳው full stack developer ነው የምንለው ሁለቱንም የፍሮንት ኤንዱንም የባክ ኤንዱንም web development portion በደንብ መስራት የሚችል ሰው ማለት ነው። ያ ማለት ምንድን ነው? User interface ማለትም front end የሚሰራውን ማለት ነው። Like HTML፣ CSS እና JavaScript ን መስራት የሚችል፣ ልክ እንደዛው backend ላይ የሚሰሩትን፣ server ላይ የሚሰሩትን database፣ server side logic እንደዚሁም Power Web application ኖችን handle የማድረግ አቅም ያለው ሰው ነው full stack developer የሚሆነው። እና full stack developer ነው የምንለው ሰው ቢያንስ እነዚህን ቴክኖሎጂዎች ማወቅ ይገባዋል ተብሎ ይታሰባል። HTML፣ CSS፣ JavaScript እና frameworks and libraries በተለይ React፣ Bootstrap፣ Angular እና በጣም የሚደጋገሙ እና በጣም practical የሆኑ core ሳይንሶች ናቸው። እነዚህን ማወቅ ሲችል፣ ሲቀጥል ከ backend ደግሞ programming language ኦችን በተለይ Node.js፣ Java፣ PHP፣ Python፣ framework ኦች ደግሞ በተለይ Express፣ Laravel፣ Django እነዚህን፣ እንደዚሁ database ደግሞ such as SQL እና Mongo እነዚህ የመሳሰሉትን ማወቅ ሲችል ሁለቱንም፣ popular stacks የሚባሉትን combinations include የሚይዙት MongoDB፣ Express፣ Angular JS፣ Node.js እዚህ የመሳሰሉትን ማወቅ የቻለ ሰው full stack developer ሆኗል ተብሎ ይታሰባል ማለት ነው። ስለዚህ full stack developer እነዚህን እውቀቶች እና ክህሎቶች ሊኖሩት ግድ ይላል እንደማለት ነው። ያው ቀደም ብለን ስናይ እንደነበረው full stack developer የምንለው front end ንም back end ንም አብሮ የሚሰራ ማለት ነው። እና ሁለቱንም አንድ ላይ ለመማር የሚወስደው ጊዜ ቀድሞ እንደነበረው እውቀት ይወሰናል፣ እንደ ኮምፒውተር አጠቃቀሙ ይወሰናል። ሲቀጥል የተማረውን ነገር ወደ ተግባር ለመቀየር ምን ያህል ጊዜ ወስዶ ፕሮጀክቶችን ይሰራል፣ ምን ያህል ራሱን update ያደርጋል፣ ምን ያህል committed ነው፣ regularly ይህን ነገር ምን ያህል practice ያደርጋል የሚለው ነገር ይወስናል። እና በአመዛኙ ከ6 ወር እስከ 2 ዓመት ድረስ ሊወስድ ይችላል። በዚህ ጊዜ ውስጥ የሚገኝ እውቀት ስራ ሊያስገኝ እና ተከፋይ ሊያደርግ እንደሚችል ነው አብዛኞቹ በዚህ ስራ ላይ ያሉ website ኦች የሚናገሩት። ስለዚህ ይህን ያህል ጊዜ ሊወስድ ይችላል ማለት ነው። ያው ብዙ practice ባደረግን ቁጥር፣ ብዙ ፕሮጀክቶችን በሰራን ቁጥር፣ ብዙ ጊዜ ሰጥተን ሁኔታውን ለራሳችን የበለጠ ግልጽ እንዲሆንልን ባደረግን ቁጥር የሚወስደው ጊዜ እያጠረ እያጠረ ይሄዳል። የዛኑ ያክል ደግሞ ምናልባት ጊዜ ሲኖረን ብቻ የምንማረው ወይም practice የምናደርገው አይነት ነገር ከሆነ ምናልባትም ከ2 ዓመት ያለፈ ጊዜ ሊወስድ ይችላል። ብዙ ጊዜ ከሚነሱ ጥያቄዎች ውስጥ full stack developer ለመሆን ከየት ነው ትምህርቱን መጀመር ያለብን? ማለትም ከ backend ወደ frontend መሄድ ይሻላል ወይስ ከ frontend ወደ Back end መሄድ ይሻላል የሚሉ ጥያቄዎች በብዛት ይነሳሉ። እና ለእነዚህ ጥያቄዎች በአመዛኙ የሚሰጡ መልሶች መደምደሚያቸው የተሻለ አካሄድ የሚባለው ከ front end ጀምሮ ወደ back end መሄዱ ነው የተሻለ የሚሆነው። በተናጠል መማር ይቻላል። በተናጠል front end developer እንደዚሁም በተናጠል back end developer መሆን ይቻላል። ግን full stack developer ለመሆን ከመጀመሪያው ከ front end ጀምሮ መማሩ የበለጠ effective ነው፣ የበለጠ ጊዜ ቆጣቢ ነው፣ የበለጠ ደግሞ እውቀቱም ያልተዝረከረከ ይሆናል ተብሎ ነው የሚታሰበው።